በአፍሪካ ደረጃም ቢሆን በኢትዮጵያ በፖለቲካዊ ይቅርና በእምነት አባቶች ሳይቀር እምነት ጥሎ ለመደገፍ እንዲሁም ለመቃወም አዳጋች የሆነበት ጊዜ ሆኗል። በተለይ ተለዋጭ የሆነው የፖለቲካ ስርዓትና ቁርጠኝነት አለመኖር፣ የአቋም መለዋወጥና ወደ ሞቀበት የማዘንበሉ ጉዳይ ዜጎች የሚደግፉትና የሚቃወሙት ፓርቲ ካለመኖሩም በላይ እምነት ጥለው ይመራናል፣ ያስተዳድረናል በሚል በልበ ሙሉነት የሚመርጡት ፓርቲ እንኳን እየጠፋ ስለመሆኑ በተደጋጋሚ ተሰምቷል። ታዲያ ከ120 ሚሊዮን ሕዝብ በላይ እንዳላት የሚነገረው ኢትዮጵያ ለዚህ ሕዝብ በየፊናቸው እንታገላለን የሚሉ የብሔር ፖለቲካ ፓርቲዎች ከጊዜ ወደ ጊዜ ተበራክተዋል። እነዚህ ፓርቲዎች ከተመሰረቱ በኋላ ዓላማቸውን በመሳት ቀደምት እንወክለዋለን ብለው የተነሱበትን ሕዝብ እየረሱ የራሳቸውን የንዋይ ፍላጎት ለማሟላት ሲጠመዱ መመልከትም ተችሏል። ለዚህም ማሳያ ደግሞ ላለፉት 5 ዓመታት ብቻ እንኳን ፓርቲ መሰረትን ብለው ስንቶች ወደ ፖለቲካው ትግል ገቡ፣ ስንቶችስ አሁን ድረስ ለወከሉት ሕዝብ የገቡትን ቃል ጸንተው ቀጠሉ የሚለው ቢፈተሽ የፖለቲካው ዘርፍ ውድቀትን ቁልጭ አድርጎ የሚያሳይ ነው። ኢትዮጵያ የብሔር ብሔረሰቦች መኖሪያ የሆነችውና የተለያዩ እምነትና ባህሎች መገኛ መሆኗ የአደባባይ ሀቅ ቢሆንም፣ እንዳለመታደል ሆኖ ግን በየጊዜው ራሳቸውን የጎሳ ነጻ አውጪ ነን የሚሉ የፖለቲካ ፓርቲዎች በፈጠሩት ትርክት ኢትዮጵያውያን አንዳቸው ለአንዳቸው እንዳይተማመኑ አንዱ ይኸው የፖለቲካ አለመግባባትና የስልጣን ጥመኝነት ነው። ይህ ደግሞ በሚሊዮን የሚቆጠሩ ዜጎች እንዲገደሉ፣ በመቶ ሺዎች የሚቆጠሩ ለዘመናት ሀብትና ንብረት ካፈሩበት ቀያቸው እንዲፈናቀሉ፣ ለረሃብና ለስቃይም ዳርጓል። ህጻናት ያላሳዳጊ እንዲሁም አዛውንትን ያለ ቀባሪ እንዲቀሩ አንዱ መንስኤም ሆኗል። ኢትዮጵያ በአመሰራረት ቀደምት ሀገር ብትሆንም ነገር ግን የፖለቲካ ስርዓቷ ብልሽት እስካሁን መስመር መያዝ አልቻለም። ጠቅላይ ሚኒስትር አብይ አህመድ በተለያዩ መድረኮች እንደሚናገሩት ከሆነም የተፎካካሪ ፓርቲዎች ወደ አንድ ሰብሰብ በማለት ለመብታቸው እንዲታገሉ ምክረ ሀሳብ ሲያቀርቡ ይደመጣሉ። የጠቅላይ ሚኒስትሩን ሀሳብ በአዎንታዊ መንገድ ተቀብለው አብረው እየሰሩ የሚገኙ የተፎካካሪ የፖለቲካ ፓርቲዎች እንዳሉ ቢታወቅም፣ በዚያው ልክ ካሉበት ፓርቲ በመገንጠል ቀደምት አምነውበት ያቋቋሙትን ድርጅታቸውን በመተው አዳዲስ የፖለቲካ ፓርቲ ሲመሰርቱ መመልከትም ተችሏል። አህዱም በየጊዜው ቀድሞ የመሰረቱትን የፖለቲካ ፓርቲና ርዕዮተ ዓለም በመተው የተለየ የፖለቲካ ፓርቲ መመስረት በህዝብ ዘንድ ተቀባይነት ያገኛል ወይ የሚለውንና ተያያዥ ጉዳዮችን በዕለቱ አጀንዳው ተመልክቶታል። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ተቀዳሚ ሊቀመንበር አብርሃም ሃይማኖት እንደገለጹት በቅድሚያ ፓርቲ ሲመሰረት ቆራጥ ዓላማ ይዞ መነሳት እንደሚገባ አጽንኦት ሰጥተዋል። ይህንን ለማድረግ ደግሞ ፓርቲዎች ጠንካራ የሆነ አቅጣጫና ርዕዮት እንዲሁም ገንዘብን ከሌሎች አካላት መሰብሰብ የሚከለክል ሕግ ቢኖርም በቂ በጀት ይዘው መደራጀት ያስፈልጋል ሲሉ ተናግረዋል። ገዢው መንግስት በአንድም በሌላም የተፎካካሪ ፓርቲዎችን እንዲፈርሱ ጫና ያሳድራል ሲሉም ተናግረዋል። ነገር ግን ምንም እንኳን ጫና ቢኖርባቸው ፓርቲዎች አሳማኝ ምክንያት ከሌላቸው ቀድመው ለመሰረቱትና ላመኑበት እንዲሁም ለወከሉት ሕዝብ መቆም አለባቸው ሲሉ ተናግረዋል። ይህ ካልሆነ ግን አዲስ ፓርቲ ከመመስረት ይልቅ ጠንካራ ወደ ሆኑ የፖለቲካ ፓርቲዎች መዋሃድ የተሻለ አማራጭ ነው ሲሉ ተቀዳሚ ሊቀመንበሩ አብርሃም ሃይማኖት ተናግረዋል።
የተለየ ርዕዮተ ዓለም ከሌለ፣ ተመሳሳይ ከሆነ የተሻለ ወደሚሉት ፓርቲ መግባት ነው የሚያዋጣው። አለዛም ደግሞ እዛው ፓርቲያቸውን ለማዳን ጥረት ማድረግ ነው የሚያዋጣው። ፓርቲያቸውን ስል እነርሱ የሚፈልጉትን ሀሳብ የበለጠ ለማስረጽ እዛ ውስጥ ውስጠ ፓርቲ ትግል ማድረግ ተገቢ ነው ብዬ ነው የማምነው እና በዛ መንገድ መሄድ ነው እንጂ አዳዲስ ነገር ማምጣት ብዙም ለውጥ አያመጣም። ሆኖም ኢትዮጵያ ውስጥ 100ም 200 የሚኖሩ ሜዳው ላይ ተጫዋቹ ይወስነዋል፣ ህዝብ ይመዝነዋል እና በቁጥር እኮ ነው የሚታወቁት ፓርቲዎች፣ በስራቸው ነው እየታወቁ ያሉ። ስለዚህ ምንም የማይንቀሳቀሱ ዝም ብለው ግን ስም ብቻ የያዙ ፓርቲዎች እንዳሉም መቁጠር የለብንም። ስለዚህ ኢትዮጵያ ውስጥ የሚያሰጋ የፓርቲ ቁጥር የለም። እንደውም ኢትዮጵያ ውስጥ ሊያሳስበን የሚገባው፣ የኢትዮጵያም ህዝብ ሊወቀስ የሚገባው በሚገባ የፖለቲካ ድርጅትን ገብቶ ባለማጠናከሩ።
በኢትዮጵያ የፖለቲካ ፓርቲዎች ቁጥራቸው ከጊዜ ወደ ጊዜ ከመብዛት ውጪ ለወከሉት ህዝብና ለሀገር አስተዋጽኦ ሲያበረክቱ የሚታዩት በጣት የሚቆጠሩት ናቸው። ይህን ማድረግ የተሳናቸው ፓርቲዎች ደግሞ በተለያዩ አጋጣሚዎች በሚናገሯቸው የሐሰት ትርክቶች ህዝብ ለህዝብ እንዳይተማመን ምክንያት ሲሆኑ መመልከትም ተችሏል። ሌላኛው የእናት ፓርቲ የአካል ጉዳተኛ ክፍል ኃላፊና የብሔራዊ ስራ አስፈጻሚ አባል አቶ አያሌው ተስፋዬ በበኩላቸው ፓርቲዎች ምንም እንኳን የሀሳብ ልዩነት ቢኖር መፍታት ነው እንጂ አዳዲስ የፖለቲካ ፓርቲ መመስረት ለሀገርም ሆነ ለህዝብ ጥቅም የለውም ሲሉ ተናግረዋል። የኢትዮጵያ የፖለቲካ ስርዓት ቀድሞውንም ከምዕራቡ ዓለም የመጣ ነው ሲሉ የገለጹት ስራ አስፈጻሚው ነገር ግን ሀገር በቀል የፖለቲካ ስርዓት መገንባት ያስፈልጋልን ብለዋል። ከዚህ ውጭ ከሆነ ለግል ጥቅምና በአቋራጭ ስልጣን ለመያዝ የሚደረግ ጥረት ነው ያሉ ሲሆን፣ የኢትዮጵያ ምርጫ ቦርድ መሬት ላይ ያለውን እውነታ ጥልቅ በሆነ መንገድ ምርመራ ማድረግ አለበት ሲሉም አሳስበዋል።
የሀሳብ ልዩነትን መቀበል አቅቷቸው ይወጡና ሌላ የራሳቸውን አሁንም በነገራችን ላይ እንደዚህ መሰረቱ። ቀጣይም በአንድ ዓመት ወይ ከዚህ ከሆነ ቆይታ በኋላ አዲስ መመስረታቸው አይቀር። ይሄ የሀሳብ ልዩነትን እርስ በርስ መከባበርን ምክንያት ባለማድረግ የሚመጣ ነው ብዬ ነው የማስበው እና ትክክልም አይደለም። እዛ ያለውን ውስጥ ያለውን ነገር ነው መፍታት መቻል ያለባቸው። ፓርቲ መጀመሪያ የመሰረቱት ፓርቲ ውስጥ የሚፈጠር የሀሳብ ልዩነት፣ የሀሳብ ግጭት ካለ እዛው ተነጋግሮ ተመካክሮ አርሞ መሄድ ያስፈልጋል እንጂ ሌላ ሀሳብ ካልወሰደልኝ እንትን አስተያየቴም ተቀባይነት ካላገኘ ተብሎ መቀጠል አይቻልም እና አንድም ፖለቲካ ህዝቡ በፖለቲከኞች ተስፋ የሚቆርጠው ይሄን አይነት አካሄድ በጣም ተንሰራፍተው ስላለ እና እንደ መፍትሄ ብዙ አይነት ባለድርሻዎች አሉ። ለምሳሌ የመንግስት ራሱ ባለድርሻ ነው። ፖለቲከኞች ራሳቸው ባለድርሻ ናቸው። እንደገና ደግሞ ህዝቡና ምርጫ ቦርድም ጭምር ማለት ነው የየራሳቸውን ኃላፊነት ወስደው የሚያስተካክሉት ነገር መኖር አለበት ማለት ነው።
የፖለቲካና ዓለም አቀፍ ግንኙነት መምህሩ ዶክተር ደጉ አስረስ እንደተናገሩት ከሆነ ደግሞ ቀድሞውንም ፓርቲዎች የሚደራጁበት ዓላማ ስልጣን ለመያዝ አስበው ቢሆንም ነገር ግን ግባቸውን ማሳካት እንደማይችሉ ያውቃሉ ሲሉ ተናግረዋል። ይህን ደግሞ ማድረግ ሳይችሉ ሲቀሩ ወይ ይፈርሳሉ ወይም ገዢው መንግስት ጋር ሄደው ተለጣፊ ይሆናሉ ሲሉም ተናግረዋል።
ወደ አንድ ቢመጡ የጋራ አድርገው ቢታገሉ ጥሩ ነው። የተደራጁበት ዓላማ የፖለቲካ ስልጣን ለመያዝ ነው። ፖለቲካ ስልጣን መያዝ እንደማይችሉ ያውቃሉ። ርቀት ማስኬድ ሊሆን ይችላል። እዛ ላይ ያጭር ጊዜ ጥቅም ልትኖር ትችላለች። በምርጫ ወቅት የምትመጣ እርዳታ አለች። እሷን ዓላማ አድርገው ይመጣሉ። በሚቀጥለው በራሳቸው ይሻኮቱና ይፈርሳሉ። ሁለተኛ እዛ ላይ በውድድር ምክንያት መወዳደር ያልቻሉ ሲሆኑ አሁንም ያፈገፍጉና ሌላው ጋር ይላተማሉ። ከገዢ ፓርቲ ይገባሉ፣ ራሳቸውንም ችለው ይደራጃሉ። እንደዛ ይሆናል። ከህዝቡ ጋር እነዚህ ፓርቲዎች ቢያንስ ቢያንስ ለመደራጀት 5,000 በላይ ይመስለኛል በሀገር አቀፍና በክልል ላይ ያለው ይለያያል። እና ያንን ስንወስደው በትንሹ ያለው ህዝብ ነው ተቀባይነት አላቸው ማለት ነው ከፈረመላቸው በትክክል ከሆነ። ያንን ዓላማቸውን ግን በመጨረሻ ይዞ መታገልና ብዙሀን የመሆን አቅም እዛው ፓርቲ አባላት ላይ ነው የሚገመገም። ለህዝቡ አሁን በተፈራረ ብዙ በሆኑ ቁጥር ይዘውት የሚመጡት አማራጭም ለፋይዳ ያለው አይሆንም። ከእርሱም የሚፈጠረው ሽኩቻ ደግሞ ሌላ ችግር የዲሞክራሲ ግንባታውን ያዳክመዋልና።
በሌላ በኩል በዚህ ዓመት የተመሰረተው የንጋት ኮከብ ለኢትዮጵያ ፓርቲ አባል የሆኑት አቶ የማነ ብርሃን እንደሚሉት ከሆነ ከዚህ ቀደም የኢዜማ አባል የነበሩና አሁን በአዲሱ ፓርቲ አባል እንደሆኑ አስታውሰው ከቀድሞ ፓርቲ ለመልቀቅ የተለያዩ ምክንያቶች ቢኖሩም እሳቸውን ጨምሮ ሌሎችም ቀድሞ ከታቀደው የጋራ የፖለቲካ ግብ ማፈንገጥ ቀዳሚው ምክንያት ነው ሲሉ ተናግረዋል። በተጨማሪም ከዚህ ቀደም የኢትዮጵያን ሕዝብ ያማከለ ድርጅት ተፈጥሮ ያውቃል ብለው እንደማያምኑ የገለጹት ተወካዩ ይህንን ታሳቢ በማድረግ ደግሞ ሕዝብን ያማከልና ተአማኒነት ያለው አዲስ ፓርቲ ለመመስረት ተገደናል ሲሉም ተደምጠዋል።
የምንታገልለት ህዝብ የትኛውን ርዕዮተ ዓለም ወስደን እኛ የምንጨምረንበት የምንቀንሰንበት ነው ለኢትዮጵያ የሚሆን ሆነ። ለምሳሌ እዚህ የኛውን ፓርቲ በምናደራጅበት ጊዜ ድንገት ተነስተን አላደራጀንም። ከአመት ከ6 ወር ከ7 ወር በላይ ቁጭ ብለን ነው ግምገማ ያደረግነው። ኢትዮጵያ ውስጥ ያለው ነባራዊ ሁኔታ ነው። ለምን ፓርቲዎች በየጊዜው የመፍረስ አደጋ ያጋጥማቸዋል የሚለውን ነገሮች አጠቃላይ አሁን ያለንበትን ሁኔታ ገምግመን የተነሳ ነው። ከዛ በኋላ መመስረት even መመስረት ባያስፈልገን ላንመሰረት እንችላለን። ከመሬት ተነስተን የተነሳንበት አለም ሰው የግምገማ ውጤታችን የውይይቱ ውጤታችን ውጤቱ የሚያሳየን ኢትዮጵያ ውስጥ አዲስ ጠንካራ ፓርቲ መምጣት አለበት ብለን እናስባለን። ለህዝባችን ድምጽ መሆን አለበት ብለን እናስባለን። ያንን ለምን አማራጭ ሆነን የመጣው።
እንደ ሀገር ጸንቶ ለመቆየት ገዢው መንግስት ከሁሉም በላይ ኃላፊነት የተሞላበት ስራ መስራት እንዳለበትና ሆደ ሰፊ መሆን አለበት ሲሉ የዘርፉ ምሁራን ይናገራሉ። የብሔራዊ ምርጫ ቦርድ ሰብሳቢ አቶ ውብሸት አየለ እንደተናገሩት ከሆነም ቦርዱ በአሰራር ሂደቱ ግልጽና ታማኒነት የተሞላበት ነው ሲሉ ተናግረዋል። በአሰራር ሂደት ውስጥም ከገዢው ብልጽግና ፓርቲ ጨምሮ የትኛውም የፖለቲካ ፓርቲ ጫና አሳድሮ ፍላጎቱን አስቀድሞ አያውቅም ሲሉም ነው የገለጹት።
ማንም ሰው በውሳኔያችን ውስጥ የምናስተዳድራቸው ፓርቲዎች ከገዢው ፓርቲ ጀምሮ የትኛውን ፓርቲ አዞን የሚፈልገውን አስፈጽሞ አያውቅም። እኔም ጓደኞቼ ሁል ጊዜ የነጻነቱን ስታንዳርድ፣ የገለልተኛነቱን ስታንዳርድ ሁል ጊዜ ከፍ የሚልበትን ሁኔታ ነው እያጠናን የምንሰራው። ወይዘሪት ብርቱካንም ስትመራው፣ አሁንም ወይዘሮ ሜላትም ስትመራው ብሔራዊ ምርጫ ቦርድ በሁለቱም ጊዜ ያለው ነገር የተጀመረውን ከፍ ብሎ ነው የተጀመረው ስታንዳርድ። ያንን ስታንዳርድ ይበልጥ ከፍ ይበልጥ ከፍ የማድረግ አካሄድ ነው ያለው። በዚህ ስራችን በዚህ አካሄዳችን ላይ ብዙ ውሳኔዎች ብሔራዊ ምርጫ ቦርድ ሰጥቷል።
Public document ኦች ናቸው። ምንም አይነት ተጽዕኖ በምንሰራው ስራ በቀን ተቀን ኑሯችንም ላይ በነጻነት ለሚሰራ ድርጅት፣ በተለይ ፖለቲካ ፓርቲዎችን ለሚያስተዳድር መልኩ ብዙ ነው።
አህዱ ጉዳዩን በተመለከተ ገዢው የብልጽግና ፓርቲን ለማካተት በአካል እንዲሁም በስልክ ሙከራ ያደረገ ቢሆንም ማግኘት አልቻለም። በአጀንዳችን የተካተቱ ግለሰቦችና የተቋም ተወካዮች እንደገለጹት በኢትዮጵያ የፖለቲካው ዘርፍ ብልሽት ዘመናትን እንዳስቆጠረ ነው። በሀገር አቀፍ ደረጃ በፓርቲነት ተመስርተው የሚንቀሳቀሱ የፖለቲካ ፓርቲዎች በሕዝብ ዘንድ ተቀባይነትን ለማግኘት ጥረት ሲያደርጉ ቢስተዋልም እስካሁን ውጤታማ መሆን እንዳልቻሉ ግን በተለያዩ አጋጣሚዎች ሲነገርም ይሰማል። በዚህ የተነሳም ዜጎች ይመራናል የሚሉትንና ሙሉ እምነት ጥለው የሚመርጡት የፖለቲካ ፓርቲ በሀገር አቀፍ ደረጃ እንዲኖር መንግስት ምህዳሩን በማስፋት ፓርቲዎችም ጠንካራ ርዕዮት ይዘው ለወከሉት ሕዝብ መታገል እንዳለባቸው ተሰምሮበታል። በተጨማሪም አንዱን ፓርቲ ትቶ ሌላ ከመመስረት ይልቅ ቀድሞ የመሰረቱትን ፓርቲ አጠናክሮ ታማኒነትን ማትረፍ እንጂ አልሳካ ሲል ሌላ ተጨማሪ ፓርቲ መስርቶ ተቀባይነትና እምነት እንዲኖር ለማድረግ መሞከር አዋጭነቱ ዝቅተኛ ነውም ተብሏል።